ሰላም እንደምን አላችሁ? በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንደምን አላችሁ? መምህር ያሬድ ብርሃኑ ነኝ። ዛሬ ደግሞ እንግዲህ ከማሳያችሁ ሰዎች መካከል አንዱ አብርሃም ነው። አብርሃም እዚህ ገነተ ጽጌ ቅዱስ ጊዮርጊስ በዚያ ዓመት ነው የመጣውና በጎዳና ላይ ነው የሚኖረው። የአጥንት ችግር ነው ያለበት። የአጥንት ቲቢ የሚባል ህመም ከዚህ በፊት ቲቢ አጋጥሞት በዛ ምክንያት ትንሽ ጀርባው ላይ የመጉበጥ ችግር አለበት። ሰሞኑን እንግዲህ ድጋፍ አድርጉልኝ ብሎ ወደኛ ድርጅት መጥቶ ምዝገባ አካሂደዋል። መጀመሪያ ግን የጤና ሁኔታ መታወቅ አለበት ብዬ ወደ ጤና ጣቢያ ልኬው ነበር። በጤና ጣቢያ ክትትል አድርጎ ያሉ ማስረጃዎችን ይዞልኝ መጥቷል እና መድኃኒትም ታዞለት ነበር። 455 ብር የፈጀ መድኃኒት እንግዲህ ዛሬ አጸደ ማርያም ድጋፍ ካደረገችልኝ ገንዘብ መካከል ለአንተ የ455 ብር ድጋፍ አድርጌልሃለሁ። ግን በቀጣይም ያለበትን ችግር ሰዎች እንዲያውቁልህ እስቲ ምንድን ነው ችግርህ፣ ያለበት ሁኔታ እስቲ ተናገር አብርሃም።
እኔ ያለብኝ ችግር እንግዲህ ሆዴን የሚያጥፈኛል፣ የአጥንት ችግር ነው። ድሮ ትቢ አሞኝ ነበር በሳቢያ መታከሜ ወደ አጥንት ተቀይሮ አብጧል እና አሁን ጎዳና ነው የማድረው። ያው እንግዲህ በተቻላችሁ መጠን ከጎዳና ህይወት ወጥቼ ከልመና ህይወት ወጥቼ በራሴ ትንሽ የምስተዳደርበት ነገር።
ምን ትሰራለህ? ምን መስራት ይችላል? ከዚህ በፊት ምን ትሰራ ነበር አብርሃም?
የምሰራው ነገር የለም።
አረ ከዚህ በፊት ምን ሰርተህ ታውቃለህ?
ከዚህ በፊት የሰራሁት ያው በልመና ነው የምተዳደረው። አሁን ሰርቼም አላውቅም። ግን አሁን ቤተሰቦች አባቴ ሌላ ሚስት አግብቷል።
ቤተሰቦች የሉም?
እናቴ በህይወት የለችም።
የት ናቸው ቤተሰቦች?
እነሱ ደቡብ ወሎ ደቡብ ናቸው።
ከዛ ነው የመጣኸው? አዲስ አበባ ከመጣ ስንት ጊዜ ሆነ?
አዎ 2 ዓመት ከ3 ወር።
2 ዓመት ከ3 ወር ጎዳና ላይ ነው ያለው።
አዎ።
ምጽዋት እየለመንክ።
አዎ።
ግን አሁን ከዚህ ወጥተህ ስራ መስራት ትፈልጋለህ፣ ጤናህም ቢስተካከል።
አዎ።
አሁን እንግዲህ ሐኪሞች መድኃኒት አዘውልሃል። እስቲ መድኃኒቶቹን አሳየኝ።
መድኃኒቶቹ እነዚህ ናቸው። እነዚህ እስከሚያልቁ አንዳንዱን አሉኝ። ካለቁ ግን ጠዋትም አንዱን ምሽትም አንዱን አሉኝ።
አሁን ጀርባ ላይ ነው ችግሩ ያለው?
ጀርባዬ አይሰማም፣ ግን ሆዴን የማጠፍ ባህሪ ያለው።
ጀርባህንም አጉብጦሃል። ይሄ ቲቢ ውጤት ነው
ማለት እንግዲህ በድሮ በትንሽነት ያለመታከሙ ለዚህ ያደርሶታል አሉ።
መቼ ነው የጀመረ?
ቆየ 17 ዓመት ቢያንስ እዛም ይበልጠው ይችላል።
17 ዓመት በሽታው ከጀመረህ ነው ወይስ በአንተ እድሜ ነው?
ከጀመረኝ።
ከጀመረ 17 ዓመት ነው። ይህን ያህል ጊዜ ለምን ሳትታከም ቆየ?
አይ ያው የቤተሰብ ችግር ነው እንግዲህ የሰማሁት እዚህ ነው። እርዳታ ምናምን አለና ጠይቅ ምናምን ሲለኝ ወደዚህ የመጣሁት
እንጂ ድሮ ቀጥ ያልክ ነበርክ?
ድሮ አዎ፣ አዎ በ5 ዓመቴ ምናምን ነው አስታውሳለሁ። በ6 ዓመቴ አስታውሳለሁ ደህና ነበር። ከዛ ትንሽ እያበጠ እያበጠ እዚህ ደረጃ ደረሰ።
እንግዲህ ይህንን ቪዲዮ የምትመለከቱ ምናልባት ባለሙያዎችም ትኖራላችሁ እና ሐኪሞች አብርሃምን ልክ እንደ ልጅነቱ እንደ ወጣትነቱ ደግሞ ቀጥ ብሎ የሚሄድበትን ዘመን በሕክምና ማምጣት ከተቻለ በሕክምናም ልታግዙ ትችላላችሁ። አብርሃም የሚገኘው ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን በሩ ላይ ነው። ምጽዋት እየለመነ እዚሁ ነው የሚያድረው። እንግዲህ ሌላ ነገር ማድረግ ባይቻል ቢያንስ ሕክምናውን እንዲከታተል ለማድረግ ነው ጥረት እያደረግኩ ያለሁት። በዛሬው ዕለት እንግዲህ አጸደ ማርያም ከላከችልኝ ገንዘብ 455 ብር ድጋፍ አድርጌለት መድኃኒቱን አሁን ገዝቶ መጥቶ እንዲወስድ ከሳምንት በፊት ነው ይሄ prescription የተጻፈለት። ግን ያው ገንዘብ እስካገኝ ድረስ እኔም እየጠበቀኝ ብዬው ነበር። ዛሬ መጥቶ ድጋፉን አግኝቷል። አብርሃም እንግዲህ ይህን ድጋፍ ያደረገችልህ አጸደ ማርያም ትባላለች። አመስግናት።
እግዚአብሔር ከእኔ እንኳ ከእግዚአብሔር ዋጋሽን ይስጥሽ።
ሌሎቹ እንዲያግዙ ምን ትላቸዋለህ?
ሌሎች ያው እንዲያግዙ እንግዲህ በእግዚአብሔር ስም ፍቃድ ጠይቃቸዋለሁ።
እሺ እንግዲህ አብርሃም የተማጸናችሁ ነው፣ አግዙኝ፣ ደግፉኝ፣ ጤናዬን ተስተካክሎ ሰርቼ መለወጥ እፈልጋለሁ የሚል መልእክት ነው ያለው። አብርሃም አመሰግናለሁ።